አንድሮይድ ስልክ የምትጠቀሙ ለምን እዚህ ቲክቶክ ላይ ወይም ደግሞ ሌሎች social media ዎች ላይ ስትሄዱ የካሜራችሁ quality እንደሚቀንስ ታውቃላችሁ? እኔ እሱን እየነገርኳችሁ ሰሞኑን post የማደርገውን ቪዲዮዎች በሙሉ ቲክቶክ እያጠፋው ስለሆነ ብዙ ጊዜ copy link እያደረጋችሁ ተከታተሉ። So ስንመለስ ዋናው ችግር የስልካችሁ ካሜራ ሳይሆን የ application ኖቹ የራሳቸው ችግር ነው። ማለትም የ application ለዛ ስልክ ሞዴል optimize አልተደረገም ማለት ነው። ይሄ ማለት እያንዳንዱ company አዳዲስ ስልክ launch በሚያደርግበት ሰዓት ከዛ social media company ጋር በመነጋገር ለዛ ስልክ ሞዴል specifically optimize መደረግ ይኖርበታል። ምን ችግር አለው optimize ቢደረግ ካላችሁ የማይደረጉበትን ሁለት ምክንያቶች ልንገራችሁ። መጀመሪያው በየጊዜው በጣም ብዙ ሞዴሎች ናቸው የሚለቀቁት። ያ ማለት ከነዚህ ሁሉ ጋር keep up ማድረግ በጣም ከባድ ነው የሚሆነው። በዛ ምክንያት optimization ኖች የሚሰሩ ለአይፎን እና flagship ለሆኑ የፒክሰል እና የሳምሰንግ ስልኮች ብቻ ነው። ሌላኛው ደግሞ የዋጋ ጉዳይ ነው። ያ ማለት እነዚህ company ዎች ስልካቸውን optimize ለማስደረግ ለእነዚህ social media company ዎች ገንዘብ መክፈል አለባቸው። ያ ማለት ደግሞ ዞሮ ዞሮ የስልኩን ዋጋ ይጨምረዋል ማለት ነው። ለዛም ነው ቴክኖም ሆነ ኢንፊኒክስም ሆነ አብዛኛውም የሳምሰንግ ስልኮች በርካሽ ዋጋ የሚመጡት። So ብዙ ምክንያቶች አሉ፣ ግን ይሄ ዋነኛው የሚባለው ነው። እና ደግሞ ለእናንተ አንድ information ልንገራችሁ። ለ20 ቀናት የሚቆይ የክሪፕቶ ከረንሲ ስልጠና በአማርኛ እየተሰጠ ነው እና ይህን ስልጠና መመዝገብ የምትፈልጉ በ094012 4010 በቴሌግራም ወይም ደግሞ ደውላችሁ መመዝገብ ትችላላችሁ።